ሰላም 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 ሰላም። በተለያየ የዓለም ክፍል የምትገኙ ወገኖቼ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። እንዲሁም ሙስሊም ወገኖቼ በኤርትራ፣ በኢትዮጵያ፣ በእስራኤል፣ በአሜሪካ፣ በመላው ዓለም ለምትገኙ ሙስሊም ወገኖችም ጠቃሚ ይሆናል ብዬ አቅርቤዋለሁ። በዛሬው ዕለት ቁጥር 3 አቀርብላችኋለሁ። ይህም ደግሞ ወላሂ ፍጹም አይሳካላቸውም የሚል ነው። ወላሂ ፍጹም አይሳካላቸውም ምን ማለት ነው? እነማን ነው የማይሳካላቸው? ለምን ነው የማይሳካላቸው? ችግሩ ምንድን ነው? ጉዳዩ ምንድን ነው? የሚለውን ረጋ ብሎ ማየቱ ጥሩ ነው። እንደዚህ አይነት ጥያቄዎችን እንደምትጠይቁ በአሁኑ ወቅት በተለይም ለዚህ ፕሮግራም አዲስ የሆናችሁ እነዚህ ጥያቄዎች በአእምሮአችሁ በጭንቅላቶቻችሁ ውስጥ እንደሚመላለሱ እውን ነው ብዬ አምናለሁ። ስለዚህ እነማን ናቸው? ለምን ነው የማይሳካላቸው? ማንስ ነው ይህን ያለው የሚለውን ጥያቄ ለመመለስ ወደ ዶክተር ያሲር ቃዲ የሰሜን አሜሪካ የእስልምና ጉዳዮች ዋና ተጠሪ የሆኑት በስም በዓለም ላይ የታወቁትና ገናና ስም አለኝ ብለው የሚሉት ዶክተር ያሲር ቃዲ ናቸው። እስቲ እንስማ።
The Christian missionaries who are out to convert the Ummah, good luck with that.
ኡማውን ሙስሊሙን ሁሉ ለመቀየር የተሰለፋችሁ የክርስቲያን ሚሽነሪዎች ወንጌላውያን ሁሉ ይቅናችሁ፣ መንገዱን ጨርቅ ያርግላችሁ ይሉናል።
You've seen in the last, if you haven't learned anything, learn at least that missionary work has never been successful. And alhamdulillah.
ላለፉት ዓመታት እንኳ የሚሽነሪ ስራ የሚሽን አገልግሎት ከንቱ እንደሆነ ምንም ፍሬ አልባ ፍርስኪ እንደሆነ አልተማራችሁም፣ አልገባችሁም፣ አልተረዳችሁም ይሉናል።
That never will be successful.
አላህ ወላሂ ወላሂ አሉ never be successful፣ ፍጹም ሊሳካላችሁ አይችልም። እናንተ ክርስቲያኖች የምታደርጉት ፍጹም ሊሳካላችሁ አይችልም ይሉናል። ሌላ ዛሬ ተጨማሪ ደግሞ ክርስቲያኖች ምንድን ናቸው ብለው ያምናሉ? እስቲ እንመልከት። ወደ ኋላ ወደዚህ ወስዳችኋለሁ። እንመልከት። ምንድን ናቸው ክርስቲያኖች ምንድን ናቸው ብለው ያምናሉ? ዶክተር ያሲር ቃዲ ምንድን ናቸው ብለው እኛን ያምናሉ? አንድ፣ ሁለት፣ አራት፣ one።
Ultra crepidarian.
ክርስቲያኖች ultra crepidarian ናቸው ይላሉ።
Ultra crepidarian. That's the word.
Ultra crepidarian ናቸው። Ultra crepidarian ምንድን ነው? Ultra crepidarian እናንተ እንግሊዘኛ ለመማር የፈለጋችሁ ወደዚህ ፕሮግራም የመጣችሁ ሙስሊሞች፣ ክርስቲያኖች፣ ክርስቲያን ያልሆናችሁ አይሁዶች፣ ማንኛውም ይህን ፕሮግራም የምትከታተሉ ሁሉ ወንበራችሁን ዘርግታችሁ ተዝናንታችሁ ዘሽ ብላችሁ ተቀመጡና እንግሊዘኛ ከዶክተር ያሲር ቃዲ ተማሩ። እስቲ እንማር። Ultra crepidarian ማለት ምን ማለት ነው?
Look it up. Ultra crepidarian.
Ultra crepidarian ማለት
Ultra crepidarian is a person who not only speaks outside of his area of expertise, he speaks way out of his league, but he also feels the need to announce to the world that he is an utter idiot. This
Ultra crepidarian ማለት ክርስቲያኖች ማለት ነው። Ultra crepidarian የሆነ ሰው ከራሱ እውቀት ከራሱ ከሚያውቃት ነገር ውጭ ወጥቶ የሚቀባጥር ቀባጣሪ መሆኑ ብቻ ሳይሆን ያን መቀባጠሩንም ለመላው ዓለም ለማሰማት መከራ የሚበላ መከራ የሚያይ ሰው ነው። Ultra crepidarian ምንድን ነው? ከተማረው ከሚያውቀው ወጥቶ የሚዘባርቅና ዘባርቆቱንም ለዓለም ለማስተጋባት ጥሩምባ የሚነፋ ማለት ነው ይሉናል ዶክተር ያሲር ቃዲ።
This is the word that comes to mind when I'm dealing with these people.
እነዚህ ክርስቲያኖች ከእነሱ ጋር deal ሳደርግ ከእነሱ ጋር እንትን ስል ሳስብ የሚመጣው ነገር ምንድን ነው? Ultra crepidarian የሚለው ነው እንግዲህ።
Ultra crepidarian. Memorize it, and I hope that inshallah
እናንተ ሙስሊሞች ኢንሻአላህ በትልቅ ነገር ይፈጠራል። Memorize አድርጉት። ለሙስሊሙ ሁሉ እያስተማሩ ነው። በመላው ዓለም ለሚገኘው ለሙስሊሙ ሁሉ ትምህርት እየሰጡ ነው። ስለዚህ ኢንሻአላህ አላህ ቢፈቅድ ምን አድርጉት? Memorize አድርጉት። ምን አድርጉት አለ? እንስማቸው።
Crepidarian. Memorize it, and I hope that inshallah ta'ala, if one thing comes out of this lecture, please, oh Muslims, you know, that are involved with this, start using this word and popularize it again.
እየዞራችሁ በየመንገዱ በሉት ይሉናል ዶክተር ያሲር ቃዲ። ምንድን ነው? Ultra crepidarian, ultra crepidarian, ultra crepidarian። Ultra crepidarian ምንድን ነው? ዘባራቂ፣ ከሚያውቀው ከሚረዳው በማያውቀው ገብቶ ነገርን የሚፈተፍት፣ የሚፈተፍተውንም ፍትፍት ለዓለም ለማብላት የሚሯሯጥ ጥሩምባ ነፊ ማለት ነው። ክርስቲያኖችም እንዲህ ናቸው ይለናል ዶክተር ያሲር ቃዲ። ክርስቲያኖች ultra crepidarian። ስለዚህ ሙስሊም የሆናችሁ ወገኖች፣ ወይ ኢትዮጵያውያን ሙስሊሞች እስቲ ተቀበሉት በሉልኝ። Ultra crepidarian, ultra crepidarian ኢንሻአላህ። Okay። ይቺ ሊንሲ ትባላለች። በኢንዶኔዥያ የሙስሊም በዓለም ላይ አንደኛ ሙስሊም ያለው የት ነው? የሙስሊም ቁጥር ኢንዶኔዥያ ነው። የኢንዶኔዥያ ሙስሊም ማህበር ዋና ኃላፊ ሁና ጃካርታ ለብዙ ዓመታት ድርጅቱን ስትመራ የነበረች ሊንሲ ተብላ ትጠራለች። ምንድን ትላለች? እንስማ። እንዴት አላህን goodbye፣ እንዴት እስላምን goodbye አለችው? እንስማ።
After I went returned to the headquarter, and that's what they said.
ያው ከ headquarter ኡ ከዋናው ሄዳ ስትሰራ እንደነበረ ነው እንግዲህ።
It put me a lot of thinking. It's like heavy on me.
በብዙ ነገር እዛ ከኢንዶኔዥያ ባለው የእስልምና ዋና ማዕከል አስተባባሪ ሁኜ ቀንም ሌሊትም ስሰራ ጠቅላላ burnout ሆንኩኝ። በጣም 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 ስራው በዛብኝ ነው የምትለው።
So after a new year, 1999,
በ1999 አዲስ ዓመት ሲመጣ ድክም ብሏል፣ ዝላ በስራው ማለት ነው። እስልማዎች እንግዲህ በዛ ምንድን ነው terrorist ኦች፣ church፣ ብዙ ቤተ ክርስቲያን የሚያቃጥሉ፣ የቡዲስቶችን፣ የሌላ ክርስቲያን ያልሆኑትን፣ እንትን ሙስሊም ያልሆኑትን ድርጅቶች የሚያቃጥሉና ሰዎችን የሚገሉ እነሱን ነው እንግዲህ የምታሰለጥን የነበረችው። እና ደከመኝ ነው ያለችው።
Finally, I decide I want to speak with Allah.
ይህን ሁሉ አድርጌ ይህን ሁሉ እንትን ብዬ ለምንድን ነው አላህን ማላነጋግረው እንዴ? Terror እንትን እያደረኩ እያሰለጠንኩ ቀንና ሌሊት ለአላህ እየሰራው አረበኛ እያሰለጠንኩ ሁሉን እያስተማርኩ ለምንድን ነው አላህን ማላናግረው ብዬ አላህን ላናግር ወሰንኩ አለች።
You know, how do I speak with Allah? How do I just have a burden that I have to speak to my God.
እና እንዴት ነው ማናግረው ጥያቄ የመጣው ከዛ በኋላ እንዴት ነው አላህን ማናግረው? ምክንያቱም ትልቅ ደረጃ ደርሳለች፣ ትልቅ ስራ የሰራች ነው። ይህ ወንድማችን by the way አልፋዲ ነው፣ ከሳውዲ የነበረ፣ የሳውዲ ዩኒቨርሲቲ የተማረ፣ ከእስልምና ወጥቶ ክርስቶስን በማገልገል ላይ የሚገኝ ብዙ Amazing Journeys ነው የሚለው፣ Amazing Journeys የሚል ፕሮግራም አለው። እነዚህ ሙስሊሞችን እያመጣ አስገራሚ ወደ ክርስትና ጉዞ በሚያስገርም ሁኔታ ከእስልምና ወጥተው ከጨለማ ወጥተው ወደ ብርሃን ያደረጉትን ጉዞ sister ኦችን፣ brothers እና ወንድሞችና እህቶችን እያመጣ እንትን ይላል። ስለዚህ አላህን እንዴት ነው ማናገረው ነው የምትል እሷ።
And I want to know the answer because this is between their death and life.
ይህ አላህን መጠየቅም አለብኝ፣ ከአላህም መልስ ማግኘት አለብኝ። ይህ በሞትና በህይወት መካከል ያለ ጥያቄ ነው። የሞትና የህይወት ጉዳይ ነው። ምክንያቱም ብዙዎች ራሳቸውን እንዲሰዉ፣ ቤተ ክርስቲያን እንዲያፈነዱ፣ ብዙ ነገር እንዲያደርጉ እያስተማርኩኝ ለምንድን ነው አላህን የማያናግረው ነው።
So my mom said, "Do the tahajjud. Do
የተሃጅድን እንትን አድርጊ፣ ጸሎት እንትን ማለት ነው አድርጊ ብላ አለችኝ እናቴ። በቃ ጨንቆኛል ስላት ምን አለችኝ? ጸልይ።
Salat tahajjud. So I get up at 2 o'clock in the morning, do salat tahajjud.
የሶላት ተሃጅድ የተሃጅድን ጸሎት አድርጊ፣ ተነሽና ጸልይ። በቃ እንዴ ምንድን ነው በዛ አላህ ያናግርሻል አለችኝ።
I'm reading the Kursi, the Ayah Kursi.
አያ ኩርሲ ተብለው የሚጠሩ ትናንሽ እንትኖችን አጭር አጭር ምዕራፍ ያላቸውን ሰባት verse፣ ሰባት ጥቅስ፣ 10 ጥቅስ ምናምን ያላቸውን አሳስር በሙሉ አነበብኳቸው።
If you know the Ayah Kursi, and all of those Tarawid.
ተራዊድ ማለት ኩርሲና ተራዊድን short short አጫጭር ሱራዎችን።
I keep asking Allah, I want to see you. I need you to answer my question.
አላህ ሆይ ላይህ እፈልጋለሁ፣ ያለብኝን ጥያቄ ሁሉ እንድትመልስልኝ እፈልጋለሁ። ያንተ ባሪያ ነኝ፣ ያንተ አገልጋይ ነኝ፣ እባክህ ስማኝ አልኩ። አጫጭር እንትኖችን በሙሉ እያነበብኩ ይህም በህይወትና በሞት መካከል ነው ያለሁት።
This is between death and life. Whether Continue do with my jihad mission or do I
እና ምንድን ነው እንደዚህ እየደከመኝ የጂሃድ አገልግሎት የጂሃድ ስራ መቀጠል አለብኝ? እነዚህን ማሰልጠን ምን ማለት አለብኝ? ጂሃድ መቀጠል አለብኝ ወይስ ማቆም አለብኝ? መልስልኝ። ወይስ ማቆም አለብኝ? ምን ማድረግ አለብኝ?
What am I going to do?
ካቆምኩስ ይህንን ምንድን ነው ማድረግ? ህዝቦችን የኢንዶኔዥያ ህዝቦችን ወጣቶችን ማሰልጠን በአረበኛም በቁርአን እንትን ማለቱን ካቆምኩ ምንድን ነው ማድረገው የሚል ጥያቄ።
If I continue, what about if I die? Am I gonna go to heaven or what? Is there any guarantee that I'm going to heaven or not? So that was
ስለዚህ ብዙ ጥያቄዎች በአእምሮ የተመላለሱ፣ ካቆምኩስ፣ ከቀጠልኩ፣ ካቆምኩ ወደፊት ህይወቴ ምን ይሆናል? ከቀጠልኩስ ወደ ገነት ልገባ ማረጋገጫ ስጠኝ፣ ማረጋገጫ አለኝ ወይ ወደ ገነት ምገባበት? እና እነዚህን ጥያቄዎች አቀረብኩለት።
A lot of questions. Maybe it's too much for Allah.
ለአላህም በጣም ብዙ የሆኑ ጥያቄዎች ነው ያቀረብኩለት።
Anyway, so I do the tahajjud from 2 o'clock in the morning until Shubuh. Yeah, I declare like this: if until Subuh I didn't hear anything from Allah,
ይሄ ማለት ሱባኤ ማለት ነው። እንደ ክርስቲያኑ ሱባኤ ብለው የኦርቶዶክስ እንደሚያደርጉት እንደዛ ረጅም ጸሎት አደረግኩኝ። ከአላህ ግን የሰማሁት ነገር የለም። ከአላህ የመጣ ነገር የለም ትላለች።
Then this is going to be my last Subuh for Allah.
ከእንግዲህ በኋላ የመጨረሻ ሱቡ ነው፣ ይሄ የመጨረሻ ጸሎቴ ነው፣ ከእንግዲህ ወዲህ አላረግም ብዬ ወሰንኩኝ።
So were you like physically praying or just praying?
Yes.
እና ዝም ብለሽ በአካልሽ ሆነሽ ነው የምትጸልየው እንዴት ነው ነው የሚላት።
Okay, So just explain.
Physically praying.
Yeah, I want to explain to everybody. Or this is talking about something called tahajjud, where you would pray and keep on praying. In fact, the Quran talks about
ይህ የምትለው ምንድን ነው? ስለ ተሀጅድ ነው። በዚህም ምንድን ነው ያለማቋረጥ መጸለይ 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 ለረጅም ጊዜ የሚደረግ ጸሎት ነው።
that. And she said she was praying from 2 in the morning almost until what time was the morning? What, 5, 6 o'clock?
Almost like 4, 4:30 when I heard
እስከሚቀጥለው ቀን 4 ሰዓት ተኩል፣ አንድ ቀን ከምናምን።
2 hours.
Yeah. When I heard the azan, and I decide if I don't hear anything until I hear the azan, then this is going to be my last subuh.
እና ምን አረኩኝ? ምን ወሰንኩ አለች። እስከ አዛን ጸሎት አላሁ አክበር ተብሎ እስኪጸለይ፣ የሚቀሰቅሰው እስከሚጸለይ፣ የሌሊቱ ጸሎት እስከሚጸለይ ድረስ ካልሰማሁ ይሄ መጨረሻ ነው ብዬ ወሰንኩኝ።
I was waiting and waiting and waiting.
ጠበቅኩት፣ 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 ጠበቅኩት።
Azan came up.
አዛንም መጣ።
And I was kind of disappointed.
በጣም አዝኜ ነበረ። ልቤ ተሰብሮ ነበር።
Gee, I'm tired. I'm praying since 2 o'clock in the morning until this time, and I didn't hear anything, just weariness. But I did my last subuh anyway.
እና በዛ የመጨረሻዬን ጸሎት ጸልዬ አላህን goodbye አልኩት ትላለች። አላህን እስልምናን ምን አልኩት? Goodbye አልኩት። የሞተ ነገር ሆኖ ስላገኘሁት፣ መልስም ስላልሰጠኝ፣ ይህን ሁሉ ታግዬ፣ ይህን ሁሉ ህይወቴን ለሱ እንትን አድርጌ ምንም ስላላገኘሁ አላህን ደህና ሰንብት አልኩት። እስልምናን ቻው አልኩት። ከዛ ወደ ክርስቶስ መምጣቷን ትናገራለች። የሚገርም ነው፣ የሚገርም ነው። የዋና የነበረችው ማለት ነው። ነገር ግን ምን ይሉናል ዶክተር ያሲር ቃዲ? ምን ይላሉ? ምንድን ይላሉ?
In his recent train wreck.
In the last, if you haven't learned anything, learn at least that missionary work has never been successful.
ምንም missionary work ተሳክቶላቸው የማያውቅ idiot ኦች ናቸው ነው የሚለን። ክርስቲያኖች idiot ኦች፣ ደደቦች ናቸው ይሉናል ዶክተር ያሲር ቃዲ። ምክንያቱም እሳቸው ከኛ ደረጃ ዝቅ ብለው እንትን ማለት አይፈልጉም። ነገር ግን ሙያ በልብ ነው እንዲሉ፣ ሙያ በልብ ነው እንዲሉ ብዙዎች ወደ ክርስቶስ እየነጎዱ ምስልምናም እየተራቆተ እንደሆነ በቀጣይ ፕሮግራሞች እናሳያችኋለን። በሌላ ፕሮግራም እስክንገናኝ ድረስ የእግዚአብሔር ምሕረት፣ ጥበቃ፣ ቸርነት፣ በጎነት ከሁላችሁ ጋር ይሁንልን እላለሁ።